ሰላም ሰላም ውድ የአሙ ቻናል ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ዛሬ የምሰራው zebra cake ነው። የሚያስፈልገኝ ግብአቶች እንቁላል አለኝ፣ እዚህ ጋር ቫኒላ አለኝ፣ baking powder፣ ስኳር፣ ዘይት፣ ብርቱካን፣ ካካው ወይም coffee ከሁለት አንዱ። እኔ ግን የምሰራው ለእናንተ ላሳያችሁ ነው እንጂ በሁለቱም ይቻላል። በ coffee ነው የምሰራው። ወተት ያስፈልገኛል። ዱቄት all purpose የትኛውም ለየትኛውም ይሆናል ይሄ ዱቄት። እናንተ ቤታችሁ ባላችሁ ዱቄት መስራት ትችላላችሁ። እዚህ ጋር የምለካበት እቃ አለኝ። እዚህ ጋር ሳህን ያስፈልገኛል። እዚህ ጋር ደግሞ ያው oven ማስገባበት ሳህን ቀብቼዋለሁ። ወይ ዘይት ወይ ቅቤ መቀባት አለብን እንዳይዝ ቂጡ ማለት ነው። ተከታተሉ። ይኸው እዚህ ጋር አንድ የሾርባ ማንኪያ baking powder አለኝ። እዚህ ጋር ቫኒላ አለኝ የሻይ ማንኪያ፣ ብርቱካኑ ይኸውና የላይኛው ብቻ ነው እንትን ያልኩት፣ የውስጠኛው ደግሞ ጨምቀዋለሁ። ነጩን ደግሞ እንዳይገባ ይመራል። እዚህ ጋር ደግሞ ቡናው ነው በጠበጥኩት ትንሽ ለብ ባለ ውሃ ወይም በወተት በጥብጬዋለሁ። እዚህ ጋር ዘይት አለኝ፣ ስኳር አለኝ፣ ብርቱካን ያው የፈቀፈኳት ብርቱካን እዚህ ጋር ጨምቂያታለሁ። እዚህ ጋር ወተት አለኝ። ዱቄቱ ደግሞ ግዴታ እዚህ ጋር ማንፋት አለብኝ፣ ነፍቼዋለሁ። Baking powder ኡም አብሮ ያው ይህን ይመስላል። እዚህ ጋር ደግሞ ጎድጓዳ ሳህን ያስፈልገኛል። ተከታተሉኝ። ያው እዚህ ጋር መጀመሪያ እንቁላሉ በደንብ መትቼዋለሁ። ከዛ ሁሉንም ፈሳሽ ግብአቶች አብሬ እቃችን ጎድጓዳ መሆን አለበት። እቃው ጎድጓዳ መሆን አለበት። ለሁሉንም እንትን ለማለት እንዲመቻቸን ማለት ነው። ቀስ እያለን ዱቄቱን ጨምረዋለን። ዱቄቱና baking powder ኡን የሚያስፈልገን ያክል ነው ያው የምንሰራው ሁላችንም በየቤታችን ግዴታ ብዙ መሆን የለበትም፣ ትንሽም መሆን የለበትም። እንደየፍላጎታችን ነው። እያየን እንጨምራለን። ከመለኮሱ በፊት መጀመሪያ ዱቄቱ በኖ እንዳይወጣ እንደዚህ መቀላቀል ቀስ እያለ። ዱቄቱ ከተቀላቀለ በኋላ ቀስ እያለ እንመታዋለን። ዳር ዳር ያለውን እንደዚህ ጠረግ አድርገን እናወርደዋለን። አብሮ መቀላቀል አለበት። ዱቄት መቅረት የለበትም።
ወፈር ስላለብኝ ትንሽዬ ወተት ጨምርበታለሁ። ትንሽ አላበዛም። ይችን የምታክል ጨምረዋለሁ። ይህን ይመስላል። ለሁለት አካፍየዋለሁ። አንድ አይነት የኔ አንዱ ማነስ አንዱ መብለጥ የለበትም። ሁለቱም በኩል ነው ያካፈልኩት። አንደኛው ላይ ደግሞ ይሄን ካካኦ እንትን ቡና፣ ይሄን ቡና አንደኛው ላይ ጨምረዋለሁ። ይህን ይመስላል። ጓጎላ አይደለም፣ ያን የሚታየው የብርቱካን ፍቅፋቂው ነው። መጓጎል የለበትም። የብርቱካን ፍቅፋቂው በደንብ መቀላቀል አለብን። ሳህኔን አዘጋጀዋለሁ። ትንሽዬ ዱቄት ነሰነስኩባት እንዳይዝብኝ ብዬ ቂቤ ከቀባሁት በኋላ ዱቄት ነሰነስኩ ትንሽዬ፣ ብዙ እንትን ማለት የለብንም። ከነጩን መጀመሪያ አድርጋለሁ። ከዛ ደግሞ ከቡናው እንደዚህ ያኔ መጀመሪያ ነጩን ያረኩት፣ ከዛ ቡናው፣ ከዛ ነጩ፣ እንደዚህ እያልኩኝ ጨርሰዋለሁ። እንገናኛለን መጨረሻ። ይህን ይመስላል። ያው ሁሉንም ጨረስኩኝ። አንድ ነጭ፣ አንድ ብራውን፣ አንድ ነጭ እያልኩኝ ጨርሸዋለሁ። በስቲኪኒ ደግሞ እንደፈለግን መስመር ማውጣት እንችላለን። Oven ኤን የመጀመሪያ ለኩሼዋለሁ። ያው oven ኣችን መለኮስ እንዳንረሳ፣ መጀመሪያ ስራው ከመጀመራችን በፊት መሞቅ አለበት oven ኑ። የመጀመሪያ ለኩሼዋለሁ። ለ15 ደቂቃ ፍርም ውስጥ አቆየዋለሁ። እስከ መጨረሻ ተከታተሉኝ። አስገብቼዋለሁ። እስከ 15 ደቂቃ መክፈት የለብንም ፍርማችን።
አሁን ኬካችን እንየው። ይህን ይመስላል። Wow፣ በጣም ያምራል። እንግዲህ እንየው፣ እናውጣውና እንየው። ይህን ይመስላል ኬካችን። በስቲኪኒ ደግሞ እናየዋለን። እንደዚህ ወጋ አድርገን ሊጥ ከወጣ አልበሰለም። ይኸው ምንም ነገር አልወጣም፣ በስሏል ማለት ነው። አይታያችሁም? ስቲኪኒ በስሏል ማለት ነው ኬካችን። እንግዲህ ኬካችን አልቋል። ይህን ይመስላል። ሁላችሁም በየቤታችሁ ሰርታችሁ ትሞክሩት። ለቁርስ፣ ለልጆች፣ ለመክሰስ፣ ለሁሉ ነገር ይሆናል። ሁላችሁም በየቤታችሁ ሰርታችሁ ትሞክሩት። ውድ የቻናሌ ቤተሰቦች ከወደዳችሁት like፣ share አድርጉልኝ። ሁላችሁም subscribe ያላረጋችሁኝ subscribe በማድረግ እንድትተባበሩኝ በትህትና እጠይቃለሁ። ሰላማችሁ ብዝት ይበልልኝ። ቻው።